በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሳልሳዊ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመ።
ምዕራፍ 3፣ የነፍስ ነጻነት። ከባርነት ቀንበር ነፃ መውጣት። መማረክና ቀንበር። የነፍስ ነጻነት ስል ልክ ስምዖን አረጋዊ እንደተናገረው የነፍስ ከሥጋ የመለየትን ነጻነት ለማለት አይደለም። ጌታ ሆይ አሁን እንደ ቃልህ ባሪያህን ታሰናብተዋለህ፣ የሉቃስ ወንጌል ምዕራፍ 2 ከቁጥር 29። እኔ ለማለት የፈለግኩት ነፍስ ከሥጋ ሳትለይ እዚያው ከሥጋ ጋር ሳለች ከተለያዩ የቀንበር ሰንሰለቶች መላቀቋ ነው። ይህ ሲሆን ነው አንድ ሰው ፍጹም ሰላምን በማግኘት የእግዚአብሔር ልጆች የሚኖሩትን ነፃ ሕይወት ማጣጣም የሚጀምረው። ውድ ወንድሜ ሆይ፣ አንድ ሕፃን ከተጠመቀ በኋላ ልክ ሲፈጠር እንደነበረው ያለ ነፃ መንፈስ እንደሚኖረው ታውቃለህ? ከዚያ በኋላስ ምን እንደሚገጥመው ትረዳለህ? በዓለሙ ያለውና አካባቢው የተለያዩ ሊማርኩት የሚችሉ ነገሮች ይተክሉበታል። ከዚያ በኋላ ብዛት ባላቸው ቀንበሮች ስለሚጠላለፍ ከእግዚአብሔር ጋር ኅብረት በመፍጠር አንድ ለመሆን የሚያደርገውን ጉዞ ያሰነካክሉበታል። እንደዚህ ካለው ባርነት ሁሉ ነው የእግዚአብሔር ልጆች ነፃ መውጣት የሚፈልጉት። ነፍሳቸው ከዓለም፣ ከአካባቢያቸው፣ ከስሜታዊነትና ከዓለማዊ ጥበብ ቀንበር ትላቀቅ ዘንድ ይወዳሉ። አንድ መነኮስ እንደተናገረው ምናልባት አንዳንድ ሰዎች ኢየሱስ ክርስቶስ ተመልሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም የማቴዎስ ወንጌል ምዕራፍ 18 ቁጥር 3 በማለት የተናገረውን እንደ ሕፃናት በአካል ልጅ ካልሆናችሁ በማለት እንደሚተረጉሙት አይደለም። ጌታ የፈለገው እንደ ሕፃናት በነፍሳችሁ ታላላቅ ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ለማለት ነው። የስሜት ቀንበር። ታላቁ ቅዱስ መቃርስ በአንድ ወቅት ከአንድ ቁጣን፣ ፍቅረ ነዋይንና ዝሙትን እንዳሸነፈ በመቁጠር ራሱን ካጸደቀ መነኩሴ ጋር በመገናኘት ይህን ጽድቁን ካደመጠ በኋላ ሴት በሚመለከትበት ጊዜ ምን እንደሚሰማው ይጠይቀዋል። መነኮሱም ሴት መሆኗን በሚገባ ቢለይና የተራክቦ ስሜት ሊቀሰቀስበት ቢችል እንኳ ከእርሷ ሸሽቶ እንደሚያመልጥ ይነግረዋል። በመቀጠልም ታላቁ መቃርስ በምድረ በዳ መካከል ገንዘብ ቢያገኝ ምን እንደሚሰማው መልሶ ይጠይቀዋል። መነኩሴውም ገንዘብ ከድንጋይ ለይቶ እንደሚያውቅ ነገር ግን የገንዘብ ፍቅር እንደማያሸንፈው ይገልጽለታል። ቅዱስ መቃርስ ለሶስተኛ ጊዜ መልሶ አንድ ሰው ቢሰድበው ምን እንደሚሰማው ይጠይቀዋል። ያም መነኩሴ መሰደቡ እንደሚሰማው ነገር ግን ቁጣ ከልቦናው ውስጥ እንደማይቀር ይመልስለታል። ቅዱስ መቃርስ ይህንን ሲሰማ መነኩሴውን ገና ደካማ መሆኑን ብዙ መትጋት እንደሚቀረው ገልጾ የጽድቁን መንገድ ሊያስተምረው ጀመረ። ወዳጄ ሆይ፣ የስሜት ቀንበር ሰው ወንድን ከሴት፣ አሮጊትን ከልጃገረድ እንዲሁም ቆንጆ ልጃገረድን ከፉንጋ ልጃገረድ ለይቶ ያሳውቃል። ይኸው ስሜት ሰው ገንዘብን ከድንጋይ ለይቶ እንዲያውቅም ያደርጋል። ውዳሴና ስድብንስ? በአንድ ወቅት አሁንም አንድ መነኩሴ አባ መቃርስን ጥቂት ምክር ይሰጠው ዘንድ ይጠይቀዋል። አባ መቃርስም መነኮሱን ሄደህ በሙታን መቃብር ላይ በመቆም እኒያ ሙታንን አወድሳቸው ይለዋል። መነኩሴውም እንደታዘዘው ማድረጉን ነገር ግን ማንም ሊመልስለት እንዳልቻለ ቀርቦ ይነግረዋል። አባ መቃርስም በል አሁን ደግሞ ሂድና ስደባቸው ይለዋል። ያም መነኩሴ ለሁለተኛ ጊዜ እንደታዘዘው ማድረጉን ነገር ግን አሁንም ማንም እንዳልመለሰለት ተመልሶ በመምጣት ይገልጽለታል። በዚህ ጊዜ አባ መቃርስ ለዚህ መነኩሴ አንተም ለዓለም ስለሞትክ እንደ ሙታኑ መሆን አለብህ፣ ለውዳሴም ሆነ ለስድብ ወይም ለሌላ በዓለም ባለ ነገር ሁሉ መናወጥ የለብህም በማለት አሰናብቶታል። በአንድ ወቅት እንዲህ ሆነ። አንድ ባለጸጋ ሰው ብዙ ወርቅ ይዞ ወደ ገዳም በመሄድ በገዳሙ ውስጥ ላሉት መነኮሳት አባቶች እንዲያከፋፍሉለት ይጠይቃል። የገዳሙ አበምኔትም ወርቁን ወደ አንድ ወገን እንዲቀመጥ ካደረጉ በኋላ የገዳሙን የጥሪ ደውል ይደውላሉ። የገዳሙ መነኮሳት ከተሰበሰቡ በኋላ ወደ ወርቁ እያመለከቱ እያንዳንዳቸው ለባለጸጋው ሰው ያላቸውን ፍቅር ይገልጡ ዘንድ ድርሻ ድርሻቸውን እንዲያነሱ ይጠይቋቸዋል። በዚህ ጊዜ ደጋግመው ቢወተውቷቸውም መነኮሳቱ ወርቅ ሳይሆን ድንጋይ እንደሚመለከቱ ሆነው በዚያው ቆመው ቀሩ። የመነኮሳቱ ባህሪ ያን ባለጸጋ ሰው እጅግ ስላስደነቀው እንደነርሱ ይመነኩስ ዘንድ ጠይቆ በዚያው ቀርቷል። ውድ ወንድሜ ሆይ፣ ዓለሙና ሥጋችን ስሜታችንን በብዙ ነገር ይማርኩታል። በመሆኑም ቁሳዊና የዓለም የሆኑት ነገሮች በሙሉ ከሆኑት ይልቅ እጅግ የሚያምሩና የሚስቡ ብቻ ሳይሆን መልካም ነገርን የሚያስገኙልን መስለው ይታዩናል። ይሁን እንጂ ነፍሳችን ከዚህ መሰናክል ከሆነባት ነገር በከፊል ተላቃ በሥጋችን ላይ መሰልጠን ስትጀምር ስሜታችንም አብሮ ነፃ ስለሚሆን ሁለቱም በአንድነት ከዓለማዊው ፍላጎትና አመለካከት ነፃ ስለሚወጡ በነገሮች ላይ አዲስ መንፈሳዊ ግንዛቤዎችን ማዳበር ይጀምራሉ። ይህ አይነቱን ነገር በራስህ ገጠመኝ ታውቀዋለህ። እንበልና ከቤተሰቦችህ ተለይተህ ራቅ ወዳለ ስፍራ በመሄድ ለረጅም ጊዜ ከቆየህ በኋላ የቤተሰብህ አባላት በሙሉ በታላቅ ፍቅርና ናፍቆት እያቀፉ ይስሙሃል። በዚህ ጊዜ ላንተ ባላቸው ፍቅር እጅግ ትመሰጣለህ። ከዚህ ተመስጦ ባሻገር ግን አቅፎ የሚስምህ እናትህ ይሁኑ አባትህ ወይም እህትህ ትሁን ወንድምህ፣ ወንድ ይሁን ሴት የምትለይበት ሁኔታ ብዙም አይታወቅህም። በተመሳሳይ መልኩ ሌሎችን ከእሳት ወይም ከመስጠም አደጋ የሚታደግ ሰው ሁኔታም እንዲሁ ነው። እንዲህ አይነቱ ሰው ያ የሚያድነው ሰው ወንድ ይሁን ሴት፣ ልጃገረድ ትሁን ጎረምሳ ለመለየት ቢሞክር ራሱን ወይም ያን የሚታደገውን ሰው ለክፉ አደጋ አሊያም ለሞት ይዳርጋል። ይህ በራሱ ነፍሶቻችን በስሜቶቻችን ላይ የበላይ እንደሆኑ ያረጋግጥልናል። አንዳንድ ጊዜ ደግሞ ነፍሳችን ከፍ ባለውና በሚበልጠው ነገር ስትጠመድ ስሜቶቻችን በከፊልም ይሁን ሙሉ በሙሉ የሚዋጡበት ሁኔታ ይፈጠራል። ስለሆነም በመንፈሳዊ ሕይወትህ የስሜቶችን ቀንበሮች በሚቻል ሁሉ ከአንተ ማራቅ መቻል አለብህ። ይህ ከሆነ ለነገሮች ሁሉ የተለየ አመለካከት ስለሚኖርህ በተለያዩ የምኞት ጦሮች አትወጋም። የሥጋ ምኞትም ሆነ የዓይን፣ የገንዘብ፣ የሴት አሊያም የኩራት ስሜቶች አይፈትኑም። ይልቁንም እንደ እግዚአብሔር መላእክት ስለምትሆን ነገሮቹን ሁሉ ጌታ በተራራው ስብከቱ እንደተናገረው ሆነህ ታያለህ። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22። አንድ ሰው የሥነ መለኮታዊ ጉዳዮችን በተመስጦ ለመከታተልና ለመረዳት በሚሻበት ጊዜ ስሜቶቹ ውሱንና ግዙፍ በመሆናቸው ምሉዕና ረቂቅ የሆነውን እግዚአብሔርን መርምረው ይደርሱበት ዘንድ አይችሉም። ደካማ በመሆናቸው ብዙ ጊዜ መልካሙንና ክፉን ለመለየት በሚያደርጉት ጥረት ሲሰነካከሉ ይታያሉ። በአንድ ወቅት የጌታ ተከታዮች የነበሩት ሐዋርያቱ እንኳ ወደ ኢየሱስ ክርስቶስ በደስታ ተመልሰው ጌታ ሆይ አጋንንት እንኳ በስምህ ተገዝተውልናል በማለት እየፈነደቁ ሲነግሩት መሳሳታቸውን እንዲህ በማለት ነበር የገለጸላቸው። በዚህ ደስ አይበላችሁ። የሉቃስ ወንጌል ምዕራፍ 10 ከቁጥር 17 እና 20። ወንድሜ ሆይ አንተም ብትሆን በጾም፣ በጸሎት፣ በተባህትዎና በተመስጦ ጊዜ የተለያዩ ስሜቶች ሊሰሙ ይችላሉ። እነዚህ ስሜቶችህ መልካም ያልሆኑ ተራ ስሜቶች ሊሆኑ ስለሚችሉ ያለህበትን ሁኔታ በሚገባ በመመርመር ከስሜት ቀንበሮች ነፍስህን ለማላቀቅ ትጋ። ከዚህ ጋር አንድ ልብ እንድትለው የምወደው ነገር ቢኖር አንድ ሰው በመንፈሳዊ ጉዳዮች ላይ በተመስጦ በሚሆንበት ጊዜ በዓለሙና በአካባቢው ስላሉት ነገሮች ምንም አለማወቁ ነው። ሐናን እንደ ምሳሌ አድርገን ብንመለከት በቤተ መቅደስ ውስጥ ተገኝታ በነፍሷ አዝና በእግዚአብሔር ፊት ጸሎቷን ስታደርስ በአካባቢዋ ስላለ ስለ አንዳች ነገር እንኳ አታውቅም ነበር። ካህኑ ኤሊም እንደ ሰከረች ስለቆጠራት በተግሳጽ ቃል እንዲህ ነበር ያላት።
ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው።
አንደኛ ሳሙኤል ምዕራፍ 1 ከቁጥር 13 እስከ 14። አንተም ብትሆን በልባዊ ጸሎትና በፍጹም ተመስጦ ከሆንህ በአካባቢህ ስለሚከናወነው ነገር ምንም አታውቅም። አንተ በዚህ ሁኔታ ሳለህ በአጠገብህ ቆመው የሚነጋገሩ ሰዎች፣ የተለያዩ ሁካታዎችና ትዕይንቶች ሊኖሩ ይችላሉ። አንተ ግን በፍጹም መንፈሳዊ ተመስጦ ውስጥ ስላለህ ስለ ማንኛውም አይነት ክስተት አታውቅም። ስሜቶችህ በከፊል ስለሚዳከሙ በዚያን ጊዜ ንቁ ሆና የምትመራህ ነፍስህ ትሆናለች። ምናልባት ለአንዳንዶች እንዲህ ያለው ጊዜ መደንዘዝ ሊመስላቸው ይችላል፣ ግን አይደለም። ለዚህ ምሳሌ የሚሆነን ዮሐንስ ሐጺር አጭሩ ዮሐንስ ነው። ይህ ጻድቅ ሰው አብዛኛው ጊዜውን በመንፈሳዊ ተመስጦ ስለሚያሳልፈው ሰዎች የሚናገሩበትን ድምፅም ሆነ የሚያወሩትን ነገር አያዳምጥም ነበር። አንዳንዶች ነገራቸውን ደጋግመው ባወሩለት ጊዜ ግን ምን እንደሚፈልጉ የተናገሩትን ቃል ብቻ መልሶ ያስተጋባላቸዋል። ከዚያ በኋላ ግን ደጋግመው ቢናገሩ ጭራሽ አያዳምጣቸውም። ለዚህ ምክንያቱ እንዲህ ባለው ጊዜ ነፍሱ ከማዳመጥና ከመናገር እጅግ በሚበልጥ መንፈሳዊ ተመስጦ ውስጥ መኖሯ ነው። አንዳንድ ሰዎች ለሚጠይቁት ጥያቄዎች ይሄው ጻድቅ ሰው በመንፈሳዊ ተመስጦ ውስጥ እንዳለ እነርሱ ከጠየቁት ጋር ፍጹም የማይገናኝ መልስ ይሰጣቸዋል። በእርግጥ ነፍሱ ከስሜቶቹ ሁሉ በመላቀቋ የሚናገሩትን ሁሉ አይሰማቸውም ነበር። የነፍስ ከሰብአዊ ጥበብ ነፃ መሆን። ነፍስ ከሰብአዊ ጥበብ ነፃ ትወጣ ዘንድ ምኞቴ ነው። ምክንያቱም እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 የሚል ቃል በመጽሐፍ ቅዱስ ስላለ ነው። ከዚህ በተጨማሪ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል የሚል ቃልም አለ። ከዚህ ሌላ ደግሞ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው ይይዛል ተብሎም ተጽፏል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 19። የሰው አእምሮ ከበደል በኋላ ሕጸጽ ያለበትና ውሱን ነው። እግዚአብሔር በመጀመሪያ ሲፈጥረው የነበረው ይዞታ ግን አሁን ካለበት የተሻለ ነበር። ምክንያቱም እግዚአብሔር የፈጠረውን ፍጥረት ሁሉ ተመልክቶ ሁሉም መልካም እንደነበር ስለተናገረ ነው። ከተፈጠረ በኋላ ግን የሰው አእምሮ ለኃጢአትና በዚህ ዓለም ላለው ሐሳብ፣ ምርምር፣ ልምምድ፣ ባህል፣ ወግ፣ ብልሃትና አሰራር ስለተጋለጠ በእነዚህ ሁሉ ነገሮች ሊማረክ ችሏል። ይህም የተሳሳቱ ውሳኔዎችን እንዲወስንና ቀድሞ በነበረበት ሁኔታ ወደ እግዚአብሔር ሊቀርብ እንዳይችል አድርጎታል። ራሳቸውን እንደ ጥበበኞችና እንደ አዋቂዎች አድርገው የሚቆጥሩና በራሳቸው ጥበብና ዕውቀት የሚታመኑ ሰዎች ከመንፈሳዊና ከስነ መለኮታዊ ነክ ጉዳዮች በጣም የራቁ ናቸው። ለዚህም ነው ሐዋርያው ቅዱስ ጳውሎስ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ያለው። በተጨማሪም እንዲህ ብሏል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 እና 13። ውድ ወንድሜ ሆይ የሰው ጥበብ ምን ያህል ከንቱ እንደሆነ አሁን ተገነዘብህን? ታዲያ ይህ ከሆነ እግዚአብሔር ጥበቡን ሙሉ ለሙሉ ያጠፋል ማለት ነው? አይደለም፣ ይደግፋል እንጂ። ሐዋርያው በተመሳሳይ መልእክቱ ምን እንደሚል አስተውል። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚች ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። የእግዚአብሔርን ጥበብ በምስጢር እንናገራለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 6 እስከ 7። ስለሆነም የእግዚአብሔርን ሐሳብ ለማወቅ ከወደድህ በመጀመሪያ ነፍስህን ከሰብአዊ ጥበብ ነፃ አውጣ። በእግዚአብሔር ፊትም አላዋቂና ብዙ ዕውቀት እንደሚጎድልህ አምነህ ቁም። ያን ጊዜ ብቻ ነው ሰብአዊና ሕጸጽ በሞላበት ሳይሆን መንፈሳዊ በሆነው ዕውቀት ልትሞላ የምትችለው። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ተብሎ በተነገረለት ዕውቀት ትታነጻለህ። ቅዱስ ጳውሎስ ይህንን ሲናገር እርግጠኝነቱን እንዲህ ባሉ ቃላት መልሶ ገልጾታል። ማንም ራሱን አያታል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18። በአንድ ወቅት አንድ እጁ የሰለለችበት ሰው ወደ ኢየሱስ ክርስቶስ ቀርቦ እንዲያድነው ጠይቆት ነበር። በዚህ ጊዜ ጌታ ሰውየውን እጅህን ዘርጋ ሲለው ወዲያውኑ በመዘርጋቱ እንደ ሁለተኛይቱ እጅ ደህና ሆኖለታል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 10 እስከ 13። ይህ ተአምር የኢየሱስ ክርስቶስን የማዳን ኃይል ብቻ ሳይሆን ሰብአዊ ጥበብም ወይም ማስተዋልም መራቅ እንዳለበት የሚያሳይ ነው። ይህ ሰው በወቅቱ ለሰብአዊ ጥበብ ዕድል ፈንታ ቢሰጥ ኖሮ እጄ እንደሰለለች እያወቅሁ እንዴት እዘረጋን ዘንድ እችላለሁ? የሰለለ እጅ ይዘረጋ ዘንድ ይቻላልን? ልዘረጋው ከቻልኩስ እንዴት ድህነት ልጠይቅህ እችላለሁ? አንተ መጀመሪያ አድንልኝና ከዚያ በኋላ እዘረጋዋለሁ በማለት ይከራከር ነበር። ነገር ግን ይህን ሁሉ ትቶ ራሱን ሞኝ ሊያደርግ በመቻሉ ሊድን በቅቷል። የሰለለች እጁ ትዘረጋ ዘንድ አትችልም ለሚለው ሰብአዊ ጥበብ ቦታ አልሰጠውም። እንዲህ አይነቱ ጥበብ ተራራን ከነበረበት ስፍራ ወደ ሌላ ስፍራ ነቅሎ ማዛወርን፣ በውሃ ላይ መራመድ መቻሉንና ስለ ነገ መጨነቅ አለማስፈለጉን የሚያምን ጥበብ ነው። ሰብአዊ ጥበብ ሰዎች እግዚአብሔርን ባህሪያቱንና አሰራሩን በአጉሊ መነጽር ወይም ማይክሮስኮፕ እንዲመራመሩ የሚያስከጅል ጥበብ ነው። ይህ ጥበብ አንዳንድ ሰዎች እነርሱ እንደሚመስላቸው ከእነርሱ ባህሪያት ጋር ሊሄድ እንደሚችል አድርገው በእነርሱ ጥበብ ካልሆነ በስተቀር መጽሐፍ ቅዱስንና የቤተ ክርስቲያንን ሕግጋት ላለመቀበል አሻፈረኝ እንዲሉ የሚያስደርግ ጥበብ ነው። በአንጻሩ ግን የእግዚአብሔር ልጆች የእግዚአብሔር የሆነውን ሁሉ በሞኝነት ያለ ተቃውሞ ይቀበሉታል። አቤቱ ጌታ ሆይ በቀይ ባህር ላይ እንራመድ ዘንድ ትወዳለህን? ከወደድህ እንዳንሰጥም የሚያደርገንን መንገድ በባሕሩ ላይ በእርግጥ ስለምታዘጋጅልን እንራመዳለን ይላሉ። በትውፊት ባሕረ ኤርትራ ለሁለት የተከፈለው ሙሴ በትሩን በባሕሩ ላይ በዘረጋ ጊዜ ሳይሆን የመጀመሪያው ሰው በእምነት እግሩን በውሃው ላይ ባሳረፈ ጊዜ ነው የሚል ታሪክ አለ። ታሪኩ ትውፊታዊ ይሁን እንጂ ታላቅና ድንቅ መንፈሳዊ መልእክት ያለው ታሪክ ነው።